ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና ነው አሸይና እንዲሆንላችሁ እመኝላችኋለሁ። ሁሉ ነገር okay ነው okay ሆነላችሁ። ዛሬ እንግዲህ ወደ ሚዛናችን ይዘን የመጣ ነው። ጠቅላይ ሚኒስትር አብይ አህመድ ትናንትና ወደ ስንዴው ማሳ ወርደው ጉብኝት አድርገዋል። ዓለም ሁሉ የተደነቀበት ለዚህ ለስንዴ ማሳችን ትናንትና ጠቅላያችን በአካል ወርደው ትራክተሮቹ፣ ኮምባይነሮቹ፣ ለዛ ሁሉ ቴክኖሎጂ። ኢትዮጵያ ታንክ ብቻ አይደለም የምትገዛ፣ ኢትዮጵያ ድሮን ብቻ አይደለም የምትገዛ፣ ኢትዮጵያ ጀት ብቻ አይደለም የምትገዛ። ኢትዮጵያ ታንክ ትገዛለች፣ ትራክተርም ትገዛለች። ኢትዮጵያ መድፍ ትገዛለች፣ ኮምባይነርም ትገዛለች። በአንድ እጃችን መዶሻ፣ በአንድ እጃችን ምንሽር ይዘን ነው የምንንቀሳቀሰው። በዚህ በኩል እጃችን አገራችን እንጠብቃለን፣ በዚህ በኩል እጃችን ልማት ያለማል። ልመና በቃ። ይህ ሁሉ ዓለም እኛ ላይ እየፈነጨብን ያለው በልመናችን ነው። ራሳችንን ስላልቻልን ነው። ለማንኛውም ጅንታ፣ ወያኔ ጅንታ ትናንትና ከደቡብ አፍሪካ ሆኖ የዘፈነው ዘፈን እዘፍንላችኋለሁ። የስንዴውን ጉብኝት በማስመልከት ጅንታ ከደቡብ አፍሪካ የዘፈነው ዘፈን እኔ ለእናንተ እዘፍንላችኋለሁ። ምግብማ ሞልታል አምላክ መች ነሳኝ፣ ለፍቅር ራብ ነው እንድያኮሳኝ፣ ሁልጊዜ ይበላለው ሆዴ መች ጎደለ፣ ፍቅራችን ብቻ ነው ያልተዶላደለ፣ እንደ ጁንታ ሆዱን መች ይመለከታል፣ መች ይመለከታል፣ ሰው ፍቅሩን ካገኝ። ምግብማ ሞልታል፣ ምግብማ ሞልታል አምላክ መች ነሳኝ፣ ለፍቅር ራብ ነው እንድያኮሳኝ፣ ሁልጊዜ በላለው ሆዴ መች ጎደለ፣ ፍቅራችን ብቻ ነው እያልተዶላደለ፣ እንደ ጁንታ ሆዱን መች ይመለከታል፣ መች ይመለከታል፣ ሰው ፍቅሩን ካገኝ ምግብማ ሞልታል የሚለው ዘፈን ነው የዘፈንክላችሁ ማለት ነው። ጁንታ ነው ከደቡብ አፍሪካ ሆኖ ይሄ ሁሉ ምግብ ሞልታል። እኛ ከአገር ስንወጣ፣ እኛ ስንሰደድ፣ እኛ ስንፈናቀል ነው እንዴ ለዚህ ሁሉ ምግብ የሚሞላ አገሩ ብሎ ጁንታ ወያኔ ትናንት ከደቡብ አፍሪካ ለዚህ ዘፈነ። ጌቸ ደግሞ ምን ቢል ጥሩ ነው? ለሽምብራው ጥርጥሩ ለዛፎቹ ፍሬ የትም የትም ጦዝ አለኝ አገሬ አለ። ይገርማችኋል። 27 ዓመት ሙሉ፣ 27 ዓመት ሙሉ ለኢትዮጵያ ሲገዙ ይገርማችኋል። አንድ ነገር፣ አንድ ኮምባይነር ለትግራይ አልገዙ። አንድ ትራክተር። ይሄ ሁሉ የትግራይ ልጅ ለምንድን ነው የምታልቁት ቢባል መልሱ ምንድን ነው የሚሆነው? እሱ ንገረኝ። ትናንትና አብይ አህመድ እያሰለፈው የትራክተሩና የኮምባይነር ብዛት፣ የትራክተርና የኮምባይነር ብዛት 27 ዓመት ሙሉ ወያኔ ጁንታ ተውት፣ ለአማራ ይቅር፣ ለኦሮሞም ይቅር፣ ለሶማሌም ይቅር፣ ለትግራይ አድርገሃል? እችን ጥያቄ ብቻ እስቲ ተጋሩ መልስልኝ። እችን ጥያቄ ብቻ። 27 ዓመት ሙሉ ስትበዘብዝን፣ ስትግጥን፣ ስትገድልን፣ ስታፈናቅልን ይገርማችኋል። ለዚህ ለጁንታ ባለስልጣኖች ቤንሻንጉል ላይ እኔ በአይኔ በአካል የማውቀው ማለት ነው። አገር ምድር መሬት ሰሊጥ ያርሳሉ። ቤንሻንጉል ላይ ሰሊጥ ያመርታሉ፣ በዶላር ይሸጣሉ። ሰሊጥ ያመርታሉ በዶላር። ዛሬ ኢትዮጵያ የምትገረፍበት የሙስና ገንዘብ ለፈረንጅ የሚሰጠው ዶላር ከኛ መሬት በተዘራ ሰሊጥ ነው። ሁመራ ላይ ሰሊጥ፣ ወልቃይት ላይ ሰሊጥ፣ አዋሽ ላይ በሙሉ ወያኔ ኢንቨስት ያደርግ ነበር። ዛሬ ለክፉ ቀን የሚከፍሉት ዶላር ያመጡት የእኛን መሬት በየአቅጣጫው ሲዘርፉ ከርመ ነው። ለኢትዮጵያ አንድ ነገር የፈየዱት የለም። እስቲ ለትግራይ፣ ትግራይ በትራክተር ታርሳ ታውቃለች ብሎ እስቲ አንድ ሰው መልስ ይስጠኝ። ኮምባይነር ተገዝታል፣ ትራክተር ተገዝታል፣ ታንክ ታንክ፣ ጠዋት ታንክ፣ ማታ ታንክ። 1000 ታንክ ከምትገዙ 500 ታንክ ገዝታችሁ 250 ትራክተር፣ 250 ኮምባይነር ብትገዙ ምን ችግር አለ? ትሞታላችሁ። ይሄው አብይ አህመድ እኔ አይደለም የተናገርኩት፣ ብልጽግና አይደለም የተናገረው፣ አሜሪካኖች ነው። የአሜሪካ የውጭ ጉዳይ የግብርና የውጭ ጉዳዮች ናቸው እንደዚህ ብሎ የተናገሩት። ኢትዮጵያ ዘንድሮ አለ፣ ዘንድሮ ኢትዮጵያ 5.7 ሚሊዮን ኩንታል ስንዴ። አጀብ በል እስቲ በእናታችሁ፣ አጀብ በል እስቲ። መኮረኒ ነው፣ ፍርኖ ዱቄት ነው፣ ፓስታ ነው፣ ቁንጬ ነው፣ ስንዴ ነው፣ ኬክ ነው፣ ድፎ ነው። ከእንግዲህ በኋላ አገራችን እንደ ልባችን እንደ ልባችን ልጆቻችን አይራቡብንም። የባርነቱ ዘመን ጨርሰናል፣ አጠናቀናል። አሁን ወደ ታላቅነቱ ተነስተናል። እንግዲህ አሁን በልመና አንገታችን የምንደፋበት ዘመን አብቅቷል። የብሔር ሽኩቻ አቁሙልን። እኛ ኦሮሚያ ስንዴ ተዘርቶ እኛ ጋር እንትን ሳይደረግ አማራ እንደዚህ ሆኖ፣ ትግራይ እንደዚህ ሆኖ፣ ሶማሌ እንደዚህ ነው። የለም፣ አንድ ላይ እንሰራለን፣ አንድ ላይ እንበላለን። ይሄ ሁሉ ስንዴ የት የሚገባ ይመስልሃል? አንበጣ አይበላውም እኮ። ይሄ ሁሉ ስንዴ መጥተው አዲስ አበባ ይሸጣል፣ ጎጃም ይሸጣል፣ ጎንደር ይሸጣል።
የጎጃም ጤፍ ይኸው አገር ሁሉ እየበላ ለዘመናት ኖረ አይደለም እንዴ? የጎንደር የወሎ ጤፍ አገር ሁሉ እየበላ ከረመ አይደለም እንዴ? ወደፊትም አብረን እንበላለን፣ አብረን እንኖራለን፣ አብረን እንሞታለን። አለቀ በቃ። ይኸው እዛ ታርሰ ልክ የሙቀኛ ወሬ እኮ ነው። ለምን ጎጃም ላይ ይሄ አይሰራም ነው ብሎ መጠየቅ ያለበት እንጂ ለምን ኦሮሞ ጋር እንደዚህ ከተሰራ ለምን አማራ ጋር አይደለም፣ ለምን አማራ ጋር እንደዚህ ተሰራ፣ ለምን ትግራይ ጋር እንደዚህ አይሰራም ሳይሆን ትግራይ ያስፈልጋታል። አለቀ። አራት ነጥብ። ከአማራ አንጻር፣ ከኦሮሞ አንጻር፣ ከሶማሊያ አንጻር፣ ከደቡብ አንጻር ሳይሆን ያስፈልጋታል። አለቀ። ያስፈልጋል። እንደዚህ ነው ጭንቅላታችን ማሰብ ያለበት። እንደዚህ ነው ጭንቅላታችን መረዳት ያለበት። አሜሪካ ራስ ትናንትና ለዚህ ለአብይ አህመድ ለጉብኝት፣ ለስንዴ ጉብኝት ሲሄድ ምን ብለህ ነው ጆ ባይደን የዘፈነ? ሶቆቶ ሶማራን እንዱየ ስሜቱ ባሉበት ሜዳ አይቀርም መፍራቱ አይቀርም። ይሄ የጆ ባይደን ድምፅ ነው። በእኔ ድምፅ፣ የኔ ድምፅማ ተውት። የኔ ድምፅማ high pitch ኡ ሌላ ነው፣ low pitch ኡ ሌላ ነው። አጀብ የሆነ ድምፅ ነው ያለኝ። አሁን የዘፈንኩላችሁ በጆ ባይደን ድምፅ ነው። የሚገርማችሁ ነገር ማለት ነው። እና አሜሪካ ራሱ ሰው ከተሰማራ እንደየስሜቱ ኢትዮጵያ ለዚህ ሁሉ ጦርነት ሆና ይህ ሁሉ ስንዴ ማምረቷ ዓለምን ነው ያስደነቀው። ዓለምን 360ማ አይኑ ደም ለበሰ ኤርሚያስ ለገሰ። ሙቀኛ፣ የሙቀኛ ቻናል፣ ሙቀኛ ቡዳዎች፣ አቡነ አረጋዊ፣ ሙቀኛ ቡዳዎች ኢትዮጵያ ስታለቅስ ብቻ ነው ማየት የሚፈልጉት። ኢትዮጵያ ሲርባት፣ ኢትዮጵያ ስትፈናቀል፣ ኢትዮጵያ ሲራብ፣ ኢትዮጵያ ሲጎሳቀል ደስ ይላቸዋል። ዛሬ ምን አዲስ ነገር አለ ይላል። እስቲ ዛሬ ምን አዲስ አለ የሚለው ለመረጃ 360 ኢትዮጵያ ስንዴ አመረተች ብላችሁ እስቲ አቅርቡ። እናንተ ቡዳዎች፣ የሰው ቡዳዎች፣ ሰው እኮ አይደለም አቡነ አረጋዊ፣ ሰው እኮ ክፉ ለማናገር እኮ ነው። ደስ ይላቸዋል። አሜሪካ እኛ ላይ ያ ሁሉ መከራ ስታመጣ 360 ደስ ነው የሚለው ለዚህ እንትን እነዚህ ባንዳዎች፣ የመጨረሻ ባንዳ። እኔ ግን መንግስቱ የእነሱ ወንድሞች እህቶች የለም እንዴ? እዚህ አትገርፉልንም? በኤርሚያስ ፋንታ እህቱ ለምን አትገረፍም? አቡነ አረጋዊ የምሬ እኮ ነው። በእነሱ ምክንያት ስንት ህዝብ አለቀ፣ ደሙ ፈሰሰ። ስንት ሰው በሰሜን በደቡብ ምክንያት፣ በምስራቅ በምዕራብ በእነሱ ምክንያት ስንት ሰው ደሙ ፈሰሰ። የእነሱ ወንድምና እህቶች ግን ተንደላቀ። መንግስት ራሱ ችግር አለበት። ዘቅዝቅ አትጎርፍም እንዴ? ዘቅዝቅ አትጎርፍም? ለሱ ወንድምና እህት እነሱ በሚያመጡት ሞት መከራና ጉስቁልና ሌላ ህዝብ እየተፈናቀለ እየተራበ እየተጠማ አይደለም እንዴ? በቃ አገሩ ሲራብ ብቻ ደስ ይላቸዋል። ኦሮሚያ እንደዚህ ሆነ፣ ኦሮሚያ ከወገናችን ነው እንዴ? ወንድማችን እኮ ነው፣ እህታችን ይልማ ኦሮሚያ ደስ ነው የሚለው። አማራም ይልማ። የጎጃም ገበሬ አታይም እንዴ? 300 400 ኪሎ ሜትር እርሻ ብታይ፣ ወደ ሰሜን ሄዳችሁ ብታይ በእጁ በጠንካራ እጁ ጎጃም ሄዳችሁ ብታይ እህልን ሰው በልቶ ቀርቶ አቃጥሎ የሚጨርስ አይመስልም። አቃጥሎ የሚጨርስ። ለዚህ ገበሬ ግን ማገዝ፣ መደገፍ፣ ትራክተር የሚገዛለት፣ ኮምባይነር የሚገዛለት ለከሌ ተደርጓል። ለከሌ ምናምን ሳይሆን የሙቀኛ ወሬ ሳይሆን በትክክል ያስፈልገዋል። ይሄ አገር ያቀና ገበሬ፣ በላቡ በደሙ አገር የሚያቆመ ገበሬ ሊረዳ ይገባል፣ ሊታገዙ ይገባል። አራት ነጥብ። በሶማሌም በደቡብም በአፋርም በሙሉ ህዝባችን ጠንክሮ በሁለት እግሩ እንዲቆም መደረግ አለበት። አራት ነጥብ። በጣም ኮርተንባችኋል። ይሄን ስራ ያስተባበራችሁ፣ ይሄን ስራ የደገፋችሁ በእውነት ኢትዮጵያ አልመሰለንም። እኛ ደንግጠን፣ እኛማ ዩክሬን እንዳንል ዩክሬን ሚሳይል እየወረደባት ነው። ዩክሬን መስለኝ እኔማ ይሄ ሁሉ ኮምባይነር፣ ይሄ ሁሉ ትራክተር፣ ይሄ ሁሉ እርሻ ሳይ ዋይ ለዚህማ በቃ የሆነ አገር ነው፣ በቃ አውሮፓ ነው ማለት ነው ብዬ ስል ዋይ አውሮፓ አይደለም፣ ራሽያም አይደለም፣ ዩክሬንም አይደለም፣ አሜሪካም አይደለም፣ ኢትዮጵያ ነው ሲሉኝ ደነገጥክ፣ ገረመኝ፣ አስደነቀኝ። እና ጀግና መሪያችን የምንወድ በምክንያት ነው። አዎ አንተ የመደብካቸው በየቀበሌ ያሉ ሆዳሞች አሉ። ሙስና እያስቸገሩን ነው። ሙስና አስቸገሩን፣ አጥንታችን ግጠው ሊበሉን ነው። ይህ ይስተካከሉልን። ድሃው ፍርድ ተጎደለ፣ ድሃው ተጎሳቀለ፣ ብዙ መከራ አለ። ድሆች ድጎማ ሊደረግላቸው ይገባል። እታች ወርዶ ማየት አለበት መንግስታችን። አዎ አብይ መቼም የመልአክ ቁራጭ አይደለም፣ ሰው ነው። ችግር አለ። እራሱም ጋር ችግር ይኖራል፣ አመራርም ጋር ችግር ይኖራል። ግን የሰራቸው ወርቃማ ስራዎች ታሪክ በወርቅ ይጽፍልሃል። ቆላል ተደሰትን እንዴ ባንበላ ራሱ ሰውነታችን አሁን እኔ ሰሞኑን መለስ አላለም ፊቴ፣ መለስ አለ ፊቴ፣ በተስፋ ብቻ ማለት ነው። እና በእውነቱ ኮርተንባችኋል፣ ኮርተንባችኋል። ይሄ ልማት ቤንሻንጉል ላይ የቤንሻንጉል አማጺን ደምስሰን አጥፍተን ቤንሻንጉል ላይ መልማት አለበት። ይሄ ልማት ወለጋ ላይ የሚበጠብጠን ዱርዬ ዶመጥማጥ አጥፍተን ወለጋ ላይም ይሄ ልማት መቀጠል አለበት። በየአቅጣጫው ይሄ ልማት መልማት አለበት ለማለት እወዳለሁ። እወዳችኋለሁ። አመሰግናለሁ። መልካም ቀን ይሁንላችሁ። Peace.